Naseeha Islamic Media. Naseeha Islamic Media. Subscribe.
ግን አንድነትን እየፈለግን አንድ መሆን ሲሳነን፣ አንድነትን የሚያፈርሱና ያፈረሱብን ነገሮችን እንቅፋቱን ብናይ ብዬ ስለወደድ በተቃራኒ ያለውን በማየት ችግሩን እንድንረዳ ለማድረግ እሞክራለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ቁሉ ላኢላሃ ኢለላህ ቱፍሊሁ፣ ላኢላሃ ኢለላህ በሉ ፈላህ እንድትወጡ ብለው ጥሪ በሚያደርጉበት ጊዜ የሚወርደው የቁርአን አንቀጽ ሞዴል እና መሪ ሆነው የሚያስተምሩት ረሱል ሰለላሁ ዐለይሂ ወሰለም ስለነበሩ እስልምና ያው ከአንድ ምንጭ በአንድ መሪነት በአንድ ማህበረሰብ ውስጥ ይተገበር ነበር። በጊዜ ሂደት ግን ነቢዩ በሕይወት እያሉ ቢሆን እሳቸው ወደ አኺራ ከሄዱም በኋላ በተለያዩ ጉዳዮች የሰሃቦች አመለካከት፣ በኋላም ያንን መሰረት አድርጎ የመዝሃቦች መፈጠርና ልዩነት፣ ከዛም ቀጥሎ ደግሞ የጀማዎች መፈጠር፣ የተለያዩ ወቅታዊ ሁኔታዎች የፈጠራቸው በርካታ ሁኔታዎች የበለጠ ሙስሊሞች በሀገር በጂኦግራፊ ከዛም አልፎ በሌሎች በሌሎች ነገሮች እየተለዩ ክፍተቶች እንዲፈጠሩ ሰበብ ሆኗል። የሙስሊሞችን አንድነት ለማየት አንድነት ስንል አንድ አይነትነት እንዳልሆነ እየተረዳን ልዩነት ስላለም ስለሚኖሩም ነው አንድነት ያስፈለገው የሚለውን እየተገነዘብን ምንድን ነው ልዩነቶችን የፈጠሩት የሚሉትንና የልዩነት ደረጃዎችን እንድናይ ምሳሌዎችን እያነሳው አብረን ለማየት እንሞክራለን። ስለ አንድነት አስፈላጊነት በሐዲስ በቁርአን የተነገሩ በርካታ ጊዜ ደጋግመን የሰማናቸው ውስጥ መግባት አልፈልግም። ምክንያቱም በአንድም ይሁን በሌላ ጊዜ ደጋግማችሁ ሰምታችኋልና። እኔ ማሳየት የፈለግኩት historically ከነበሩ አንዳንድ ክስተቶች ከደረጃዎቹ ጋር አያይዤ ለማየት ሞክሬ ነው። የመጀመሪያው የማነሳው የሙስሊሞች ልዩነት የተፈጠረባቸው ሰባት እርከኖች አሉ። Historically ወደኋላ መለስ ብላችሁ ስታዩ ልዩነቶቹ ተፈጥረዋል። የቱ ጋር ነው ግን ልዩነት የተፈጠረብን ብለን ስንል ሰባት እርከኖችን እናገኛለን። የመጀመሪያው እርከን ምንድነው? Source ላይ ነው የተለያየ ነው። مصدر ላይ مصدر التشريع ምንድን ነው? የእስልምና የድንጋጌና የምንጮቻችን ዲንን የምንቀዳበት ምንጭ ምንድን ነው በሚል ነገር ላይ ልዩነቶች ተፈጥረዋል። ሱኒው ወገን ቁርአንና የነቢዩን ሰለላሁ ዐለይሂ ወሰለም ሱና መከተል ብሎ ሲወስድ፣ ሺዓዎች ደግሞ ቁርአንና የነቢዩን ቤተሰብ መከተል በሚል በያዙት መስመር ከላይ ሱኒ ሺዓ በሚል በመካከላችን ልዩነት ተፈጠረ። ከሌሎች ሃይማኖቶችም ጋር ብናይ የሙስሊሞች ምንጭ ቁርአንና ሐዲስ ሲሆን ቁርአንን በምንጭነት የድንጋጌና የሃይማኖት ምንጭነት ካልተቀበሉ ሌሎች ሰዎች ጋር ደግሞ መጽሐፍ ቅዱስን ከያዙ ሰዎች ጋር ሃይማኖታችን እንዲለያይ፣ ሌላም ከያዙት ጋር እንዲለያይ ሰበብ ሆኗል። ምንጭ ላይ መለያየታችን በጊዜ ሂደት ደግሞ ሱናውን ራሱ ሐዲስን አልከተልም የሚል ጀማዓ ደግሞ ሲፈጠር ሌላ ልዩነት መጣ። ቁርአንይ ተብሎ የሚታወቁት ጀማዓ አለ። ምንጮቹ ቁርአንና ሐዲስ ብቻ አይደሉም። ህልምም የእስልምና የድንጋጌ ምንጭ ነው የሚሉ ሰዎችም በታሪክ ውስጥ ነበሩ። ህልም ብቻ አይደለም፣ ቀልብ ራሷ የዲን ምንጭ ናት ብለው ሐደሰትኒ ቀልቢ አን ረቢ ብለው የተለያዩ ድንጋጌዎችን በቁርአን ውስጥና በሐዲስ ውስጥ የሌሉ ሰዎች እንዲያመጡ ያን የተከተለና ያልተከተለ በሚል ምንጩ ላይ በተለያየ ነው ልዩነት ምክንያት አመለካከት ልዩነት ተፈጥሯል። ሁሉም ሙስሊሞች ሆነው ማለት ነው። ይሄ የመጀመሪያው እርከን ነው። መስደር ላይ የተለያየ ነው። ምንጭ ላይ፣ ምንጭን ዲናችንን ከምንድን ነው የምንቀዳው በሚለው ርዕስ ላይ ማለት ነው። ሁለተኛው እርከን ደግሞ ከዚህ ምንጭ የምናገኘው ኢስላም የሚባለው ነገር ራሱ ምንድን ነው፣ እስከየት ድረስ ነው፣ እስልምና ምንድን ነው በሚል ላይ ልዩነቶች ተፈጥረዋል። እስልምና أركان الإسلام፣ أركان الإيمان ና ኢሕሳንን በጅብሪል ሐዲስ ነቢዩ صلى الله عليه وسلم ጅብሪል መጥቶ ስለ ኢማን፣ ስለ ኢስላም፣ ስለ ኢሕሳን ጠይቋቸው መጨረሻ ላይ هذا جبريل፣ ይሄ ጅብሪል ነው ዲናችሁን ሊያስተምራችሁ መጣ ባሉት መሰረት በቃ እስልምና ማለት أركان الإسلام፣ أركان الإيمان፣ ኢሕሳን ነው። ከዛ ውጭ ያለው እስልምና ግዴታ አይደለም። ያን ስል politics ን ይጨምራል ወይስ አይጨምርም? መንግስትን ይጨምራል ወይስ አይጨምርም? መሰል ልዩነቶች በመፈጠራቸው ኢስላም ብለን ስንል አንዳንዱ እስልምና ሁለንተናዊ ነው፣ politics ኡን ይጨምራል፣ ኢኮኖሚውን ይጨምራል፣ ምናምኑን ይጨምራል፣ ሁሉ ነገር ነው ሲል፣ ሌሎቹ ደግሞ ነው ይሄ ፖለቲካ ነው፣ መንግስት ፖለቲካ ነው፣ እንትን ነው ምናምን ብለው ኢስላም የሚባለው ነገር በአእምሮ ውስጥ የተያዘው እሱ ላይ በተፈጠረ ልዩነት ምክንያት አንዳንዶቹ እስላም ሲሉ more of የኢባዳው ነው፣ ዲኑን የማምለክን part ነው፣ በቃ ያኛው የ matter of politics ነው የሚል ሲመጣ እስልምና ምንድን ነው በሚለው ላይ difference ኦች አሉ ማለት ነው ሙስሊሙ መሀል። ልብ ብለን ስናይ በእስልምና አልተለያየንም ይባላል። ግን let's define ኢስላምን ስንል የሆነው part ይህን ሲጨምር የሆነው part ያንን exclude አድርጎ ይሄዳል። ይሄ ሁለተኛው እርከን ነው። ሶስተኛው እርከን ደግሞ የ paradigm ልዩነት። ከእስልምና ውስጥ ትኩረት አድርገን ቀድተን ወስደን በትኩረት የምንሰራበት ምኑ ጋ ነው ስንል paradigm ጉዳይ ይመጣል። እንደምታውቁት ኢስላም አኽላቁንም፣ ኢስላም አቂዳውንም፣ ኢስላም ማህበራዊ ህይወትንም፣ ኢስላም active Muslim citizen የመፍጠሩን ጉዳይ ሁሉም ላይ ያተኮረ ቢሆንም ነገር ግን የተለያዩ ጀማዎች የተለያዩ paradigm ኦችን በመምረጣቸው ከእስልምና ውስጥ ቀድተው more important ኡ ይህ ነው ብለው ስለያዙ፣ በዛ ዙሪያም ስለተሰባሰቡ፣ በዛ ዙሪያም ስራ ስለሰሩ ሰዎች አንዳንዱ እስላም ማለት almost አቂዳ ነው በሚያስብል መልኩ day and night ትኩረቱ የሚያሳስበው፣ ሰዎችን categorize የሚያደርገው የሚሄደው እዚህ አቂዳው ላይ ሲሆን፣ ሌሎቹ ደግሞ more of ሱሉክ ነው፣ ስነ ምግባር ነው ብለው ትኩረታቸው ልፋታቸው important አድርገው ማውራት ሳይሆን በተግባር ደረጃ ይሄኛው ላይ የሆነና difference ይፈጠራል። ሌሎቹ ደግሞ ልክ እንደዚሁ ሌሎች ሌሎችን ይወስዱና የሚከተሉት اتجاه፣ የሚከተሉት paradigm difference የተለያዩ ጀማዎችን በሙስሊሙ ዓለም ላይ ፈጥሯል። ከዛ በኋላ ደግሞ ከ paradigm ኡ ቀጥሎ የስትራቴጂ ጉዳይ ሙስሊሞች መካከል ልዩነት ፈጥሯል። ስትራቴጂ ስል ተመሳሳይ paradigm የሚከተሉ ጀማዎች ጭምር በዲን አተገባበርና መፍትሄ ፍለጋ መንገድ ላይ difference ኦች ተፈጥረዋል። ለምሳሌ በ paradigm በኩል more of ወደ ተሰውፉ ትኩረት አድርገው ወይም በዚህ ዘመን ሰለፊ፣ በድሮ ዘመን አሰሪ ወይም አህለል ሐዲስ ተብሎ በሚካሄደው አካሄድ በምንሄድበት ጊዜ the same ተሰውፍ ውስጥ ያሉ ሰዎች በብዙ መንገዶች difference ኦች አሉ። ቲጃንያ፣ ቃድርያ፣ ሰማንያ፣ ነቅሽባንድያ ምናምን difference ኦች አሉ። ወደ ኋላ መለስ ስትሉ የዛሬ 120 ዓመት አካባቢ ምሳሌ ጅማ ሰማንያ ጠሪቃ ነበረ። ቲጃንያ import ሲደረግ ዛሬ ሱፊ ሰለፊ አይነት ጸብ historically በደንብ ነበር። ሌላው ቦታ ስትሄዱ ቃድርያ 15ኛ ክፍለ ዘመን ወደ ኢትዮጵያ ሲገባ same problem ኦች ነበሩ። ተሰውፍ በሚባለው category ውስጥ ያለ ልክ እንደዛው ሰለፊያውን ጋር ስትመጡ internationally difference ኦች አሉ። ሰለፍን እንከተል በሚባለው ውስጥ ነው። ምንድን ነው ስንል የሚከተሉት ስትራቴጂ ሙስሊሙን ለማነጽ፣ ሙስሊሙን ለማብቃት፣ ሙስሊሙን ለማጠናከር ይሄ መንገድ ያዋጣል ብለው ያዘጋጁት ነገር የ strategy difference ኦች መሬት ላይ ልዩነቶችን ፈጥረዋል። ከስትራቴጂ ቀጥሎ ደግሞ የተፈጠረው ሌላኛው ልዩነት ምንድነው? የአጭር ጊዜና የረጅም ጊዜ ግብ አድርገው የሚይዙት ነገር difference በሙስሊሞች መካከል ፈጥረዋል። የአጭር ጊዜና የረጅም ጊዜ ግባቸው ተመሳሳይ ሆኖ ደግሞ በቀጣይነት እንዴት ነው ያንን ነገር apply የምናደርገው፣ ወደ መሬት የምናወርደው እንዴት ነው በሚል difference ኦች አሉ። ቀጥሎ ደግሞ ሌላኛው እርከን አንድ አይነት አተገባበር ውስጥ ከገቡ በኋላ በዛው መንገድ እንቀጥል ነው፣ ይሄ መንገድ revision ይፈልገዋል በሚል ከተገበሩ በኋላ የሚፈጠር ልዩነቶች አሉ። በማስከተል ደግሞ finally መንገዳችንን revise አድርገን እንሂድ ወይስ አንሂድ በሚል የሚፈጠሩ አሁን የጠቀስኳቸው ሰባት area ዎች ሙስሊሞች መካከል ልዩነት አለ። ልብ ብለን categorize አድርገን የሚሆን አይሁን በየመስጂዱ በየቦታው የተፈጠሩ በእነዚህ ካምፖች ውስጥ categorize ሊደረግ ይችላል። የኔ point በ source ላይ የተለያየ ነው አለ። ኢስላም ምንድን ነው በሚል definition ላይ የተለያየ ነው አለ። የ paradigm ጉዳይ ላይ የተለያየ ነው አለ። የስትራቴጂ ጉዳይ የተለያየ ነው አለ። ከዛም አልፎ የአጭር ጊዜና የረጅም ጊዜ ግብ ላይ እያለን ሰባቱ ላይ ልዩነት አለ። ሙስሊሞች ይህን ልዩነት በደንብ manage ስላላረጉ በስትራቴጂ የተለያየውና ከላይ ኢስላም ምንድን ነው በሚል የተለያየው አንዳንዴ አንዱን ከበድ አንዱን ዝቅ ያደርጋል። በማንኛውም ሚዛን ካያችሁ ቁርአንና ሐዲስን ያልተቀበለ ሰውና ስትራቴጂ ላይ የተለያየ ሰው completely the same አይሆንም። ስትራቴጂ more of የሰው ሰራሽ፣ ይሄ ይጠቅማል፣ ይሄ ያዋጣል፣ ይሄ በሚል human element ኡ በዛ ያለበት ነው። የአጭር ጊዜ እቅድ፣ የረጅም ጊዜ እቅድ ብለን የምንተገበራቸው ነገሮች more of human made ናቸው፣ የሰው ኢጅቲሃድ ውጤቶች ናቸው። ልክ በዛው ደረጃ difference ኦቻችንንም categorize ካላደረግን problem ኦቻችን ይሰፋሉ። ይህን ሰባቱን እርከኖች ይዛችሁልኝ ደግሞ ልዩነቶቹ የመጡባቸው ሰባት ምክንያቶችን ደግሞ ቀጥዬ አነሳለሁ። የመጀመሪያው የ fact issue ነው፣ factual issue። ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ሐዲስ ሲናገሩ ሰሃቦች በሕይወት ዘመን ስለነበሩ ተናግረዋል ወይስ አልተናገሩ easily ሄደው ማረጋገጥ ይቻላል፣ አሉ በሕይወት። እሳቸው ካለፉ በኋላ ከእሳቸው ከሰሙ ሰዎች ስለሆነ የሚሰማው በዚህ መሰረት ብለዋል ወይስ አላሉም የሚል አንድ ሐዲስ ሰሂህ ነው ሰሂህ አይደለም፣ fact ነው fact አይደለም በሚል difference ኦች ሙስሊሞች መሃል አሉ። የሆነ ሐዲስ ደኢፍ ነው፣ መውዱዕ ነው፣ ሐሰን ነው፣ ሰሂህ ነው ተብሎ ፍርድ ሲሰጥ ይሄ ነገር ከነቢዩ መምጣቱ ጉዳይ ላይ fact ነው fact አይደለም ላይ ነው decision እየተሰጠ ያለ። የመጀመሪያው የ factual issue ነው። ሁለተኛው ልዩነት የ translation ልዩነት ነው። Translation ስል ከሆነ ቋንቋ ወደ ሆነ ቋንቋ እስልምና ውስጥ ያሉ ጉዳዮች ሲነገሩ የሚፈጠር difference ነው። ለምሳሌ الرحمن على العرش استوى፣ ምንድን ነው ልዩነቱ ስትል استواء የሚለው ቃል ምን ማለት ነው ነው የሁሉ የዚህ ቃል ትርጉም ምንድን ነው ነው። የሰለፊ እና አሽዓሪ መሃል ሌሎችም አስማው ሲፋቶች ነገሮች ተጨምረው basic difference ኡ እነዚህ በምን ብለን እንተርጉማቸው ነው። አረብኛን ወደ አረብኛ፣ አረብኛን ወደ ሌላ ቋንቋ የሆኑ ቃላቶችን ምን ብለን translate እናደርጋቸው።
እዚህ ጋር በተፈጠረ translation difference ነው ጀማዎች የተከፋፈሉት። ቀጥሎ ደግሞ ሶስተኛ የ interpretation ጉዳይ ነው። የመጀመሪያው translation ነው፣ ይሄኛው interpretation ነው። Interpretation ሲባል የተነገረን ነገር ምን ማለት ተፈልጎ ነው፣ ቃሉ ሳይሆን ጀነራል መልእክቱ ምን ተፈልጎበት ነው የሚለውን የሚያነሳ። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም የሰሃቦችን በኒ ቁረይዛ እንጂ አስር ሰላት እንዳትሰግዱ ብለው ተናገሩና አዘዟቸው። በዚህን ጊዜ ነቢዩ ተናግረዋል ወይስ አልተናገሩም ላይ ልዩነት ቢኖር difference ኡ የ factual issue ይሆን ነበር። Fact ነው fact አይደለም order ኡ፣ ወይ ደግሞ ከሐዲሳቸው መሃል የሆነች ቃል ትርጉሟ ምንድን ነው በሚል ቢለያዩ የሁለተኛው አይነት የ translation difference ይሆናል። ይሄኛው ግን ሶስተኛው የ interpretation ጉዳይ ነው። የ interpretation difference ኡ ምንድን ነው? አስር ሰላትን በኒ ቁረይዛ እንጂ እንዳትሰግዱ ነው። ምን ማለት ነው ይሄ ሲባል ነቢዩ ሰለላሁ ዐለይሂ ወሰለም የፈለጉት በፍጥነት ሄዳችሁ ሰላት እዛ ሰገዱ ማለት እንጂ ሰላትን ቀዳ አድርጉ ማለት አይደለም። አላህ ቁርአን ላይ إن الصلاة كانت على المؤمنين كتابا موقوتا ስላለ፣ ሰላትን በጊዜው መስገድ በሙእሚኖች ላይ ግዳጅ ተደርጓል ስላለ ነቢዩ ይህን አይቃረኑ ማለት የፈለጉት በፍጥነት ሂዱ ነው የሚልን ይዘው the same አብረው የሰሙትን message በሌላ መንገድ interpret አደረጉት። ሌሎቹ ደግሞ no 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 no፣ አስርን እዛ ነው ስገዱ የተባልነው፣ ቢፈልግ ይምሽ ቢፈልግ ይለፍ፣ ነቢዩ ያሉት አስር በኒ ቁረይዛ ሌላ interpretation የለም ብለው ወሰዱ። አንድ አይነት order የሰሙ ሰዎች በሁለት መንገድ ተረጎሙት ማለት ነው። ይሄ ሶስት ቆጠርን። አራተኛው የልዩነት ሰበቦች የፖሊሲ ልዩነት ነው። የፖሊሲ issue። ይህም ከተለያዩ ጀማዎች ጋር ምን አይነት ፖሊሲ ይኖረን፣ ከካፊሮች ጋር ምን አይነት ፖሊሲ ይኖረን፣ ከአምባገነን መንግስት ጋር ምን አይነት ፖሊሲ ይኖረን፣ ከሙብተዲዎች ጋር ምን አይነት ፖሊሲ ይኖረን ነው። አንዳንዱ ሀጅር እናደርጋቸው boycott እናደርጋቸው ሲል no no no፣ boycott አናደርግም፣ አቅርበን እንለውጣቸው። ምንድነው difference ኡ ስትሉ እነዚህን ሰዎች እንዴት treat እናደርጋቸው ነው። ምን አይነት ፖሊሲ ከነሱ አንጻር እንከተል ነው። በተለይ ሱኒ ወገን ላይ ብትንትኑ እየወጣ ያለው በዚህ በፖሊሲ ጉዳይ ነው። እገሌ አንዱን ደገፈ፣ ስለዚህ እሱ የመንግስት ወገን ነው። እገሌ ሙብተዲዎች ጋር እንትን ብሏል፣ እሱ ከዛኛው ወገን ነው መሰል። Historically ያሉ በዚህ መልኩ የመጡ ናቸው አብዛኛዎቹ። ምን አይነት ፖሊሲ ለተለያዩ አካላት ሊኖረን በሚል አራተኛው። አምስተኛው የ values difference ነው። Value እሴት ወይም ቅየም የምንለው ምን አይነት value በእኛ ዘንድ more important ቦታ አለው በሚለው ላይ የሚፈጠር ልዩነት ነው። Value ን ከወሰዳችሁ ከአጠቃላይ ከኢስላማዊ አስተምህሮቶች ውስጥ የሆኑ አሊሞች ለሆኑ ጉዳዮች more important ትኩረት ይሰጡና ነገሮችን የሚመዝኑበት የሚያዩበት value የሚያደርጉት በዛ ይሆናል። ምሳሌ ልስጣችሁ። ጫት ሐራም ነው ሐራም አይደለም debate ኦች አሉ በአሊሞች መሃል። ቁርአን ላይ ጫት የለም፣ ሐዲስ ላይ ጫት የለም፣ ግን ተለያይተዋል። ቀረብ ብላችሁ ስታዩ difference ኦቹ more of value ላይ መሰረት ያደረጉ ነገሮች ናቸው። አንዳንዶቹ አላህ አእምሯችንን protect ማድረግ value የተሰጠው ጉዳይ ነው። አቅልን መጠበቅ ማንኛውም አእምሮን የሚያዛባ መስመር የሚያስት ነገር ሁሉ ውድቅ ነው። ስለዚህ ለአእምሯችን ቦታ መስጠት አለብን በሚል stress አድርገው፣ ሌሎቹ ደግሞ ገንዘብ value ያለው ነገር ነው፣ የሰውን ገንዘብ የሚያባክን ነገር ሐራም፣ ሌሎቹ ደግሞ እንደዚሁም ከጤና አንጻር የሚፈጥረው ጉዳት አለ ምናምን እያሉ የሚያመጡት value ነው። ለ value ዎቹ ግን ደሊል አላቸው። ከዛ በዛ value መሰረት ነው ይህንን እያስቀመጡ ለመመዘን like this ብዙ ልዩነቶች አሉ። ስንት ቆጠርን?
አምስት ቆጥረናል። ስድስተኛው የ cause ና effect ልዩነት። የተለያዩ ጉዳዮች ላይ cause ኡ ምንድን ነው? የሆነ ነገር happen አደረገ። ሙስሊሞች ወደ ኋላ ቀርተዋል፣ ሙስሊሞች ተከፋፍለዋል፣ ሙስሊሞች እንዲህ ሆነዋል። የተፈጠረ effect አለ። ያንን effect የፈጠረው cause ምንድን ነው?
ምን ሆኗል? ሰው ፊታቸው ተደክኗል እንዴ?
Something happen አድርጎ happen እንዲያደርግ ያደረገው cause ኡ ምንድን ነው በሚል ላይ difference ኦች አሉ። ለምሳሌ ሙስሊም ማህበረሰብ ጅህልና ውስጥ ነው ያለው፣ ወደኋላ ቀርተዋል፣ ተከፋፍለዋል። ምንድን ነው የከፋፈለው ስንል አንዱ ይነሳና ይህ ሁሉ የመጣው ቁርአንና ሐዲስን በሰለፎች መንገድ ስላልተከተልን ነው። ሌላኛው ይመጣ no no no፣ ይህ ሁሉ በስልጣን በገንዘብ በምን በምን እየተጣላ ይህ ሁሉ የሚበጠብጠው አኽላቅ ስለሌለው ነው። አኽላቅ ቢኖረው ዑለማ ያከብራል፣ እንዲህ ይላል፣ እንዲህ ይላል። አኽላቅ ነው important። Cause ኡ አኽላቅ ላይ ስላልተሰራ ነው። ሌላኛው ይመጣል no no፣ እኛ politics ውስጥ ስላልገባን ነው። ይኸው ጠላት አለብን፣ እንትና ያስላሉ በዚህ በዚህ እኛ ብንገባ መሪነቱን ብንይዝ እንዲህ ብናደርግ ይህ ሁሉ አይጫወቱብንም ነበረ። ሴራ ሰርተው ከፋፈሉ። አሁን የተፈጠረው ምንድን ነው? Difference ኡ ሙስሊሙ ተከፋፍሏል። ምን ከፋፈለው ላይ አመለካከት ልዩነቶች አሉ። ሌላም ጉዳይ ስትወስዱ happen ባደረገ ጉዳይ ለምን happen አደረገ ነው cause ና effect ላይ ልዩነቱ። የመጨረሻው ሰባተኛው የ consequence ልዩነት። Consequence አንድን ነገር ገና ሳይሰራ ልንሰራ ስንል ይሄ ነገር ሐራም ነው፣ ይሄ ነገር ትክክል የለውም። ለምሳሌ ሰላማዊ ሰልፍ ክልክል ነው ብለው አንዳንድ አሊሞች ሳውዲ ፈትዋ ሰጥተዋል። ለምን ሲባል consequence ኡ always violence ነው። ሰላማዊ ይባል እንጂ መጨረሻ ተራብሾ ነው የሚለያቸው፣ ሙስሊሙን ያስጠቃል። ይሄ መፍቀድ problem ያመጣል ከዚህ ከዚህ። ስለዚህ ሰደ ዚራ በር መዝጋት አለብን። ወደዛ ወደ ፊትና ወደ ምናምን እንዳይወስድ block ማድረግ አለብን። የተለያዩ ጉዳዮችን ለማድረግ ይታሰብና consequence ኡ ጥሩ ነው ወይስ መጥፎ ነው፣ ጠቃሚ ነው ወይስ ጎጂ ነው እየተባለ ገና ሊደረግ የተፈለገ ነገር ላይ ሀሳብ ልዩነት ይፈጠራል። ግማሹ እኛ የለንበትም፣ ግማሹ እኛ እናደርጋለን ይላሉ። በዚህ ጉዳይ ላይ ሁለት ቦታ ተፈጠረ ማለት ነው። በዚህ መስመር የሚሄደውና በዛ መስመር የማይሄደው practically መሰል difference ኦች አሉ። ስንት ቆጠርን? ሰባት ማለት ነው። እነዚህ ጉዳዮችን የምታውቋቸውን ኺላፎች categorize ብታደርጉ ምናልባት አንዳንዶቹ ተልቀው ቡድን ፈጥረው ምናምን ሆነው ሊሆን ይችላል። ግን ምን አመጣው ስንል ለምሳሌ አንድ ጀማ የሆነን ሐዲስ ይዞ build አድርጎ ገንብቶ ዋና paradigm ኡን ስትራቴጂውን እዛ ላይ አድርጎ ቆሞ ሐዲሱ እኛ ዘንድ ደኢፍ ነው ብንለው ምን ሊሆን እሱ የተደገፈበትን fact እኛ በ factual issue difference ውድቅ አደረግንበት። እሱ ዘንድ more important የቆመበት መሰረቱ ነው። እኛ ደግሞ ይሄ ነገር ሰሂህ ነው ሰሂህ አይደለም በሚለው በ factual ሄደን drop ስናደርግ የት ግን ሐዲሱ ላይ ብቻ አይደለም የተለያየ ነው። እዛ ላይ build ያደረገው ጀማው ላይ፣ እዛ ላይ ገንብቶ የሚሄደው movement ላይ፣ እዛ ላይ በቆመው ምናምን ላይ ሁሉ difference ይፈጠራል። እነዚህ ነገሮች ናቸው። ልዩነቶቻችንን ከምን መጡና እንዴት categorize እናድርጋቸው ብለን እንዴትም handle እናድርጋቸው ካላልን always እንዲሁ ድብልቅልቅ እንዳለ እኛ በቃ ማንስማማ ሰዎች ምናምን እያለን ልንሄድ እንችላለን። አንዳንድ ጊዜ ደግሞ ለምሳሌ እኛ ሀገር ሱፊ፣ ሰለፊ፣ አሽዓሪ ምናምን ማቱሪዲ difference ኦች አሉ። እኔ historically ያለፍንበትን line መለስ ብለን ካየን ዛሬ እኛ መሀል ከሚባለው በላይ ነፍስ የጠፋበት መስጂድ ላይ አይተው ሰዎች የሞቱበት incident ኦች historically አሉ። ለምሳሌ ኢማሙ ነሳኢን ታውቃላችሁ። ሐዲስ የዘገቡ ነሳኢ ዘግቦ እንዴት ሞቱ ስትሉ ሶሪያ ሄዱ። ኡመያድ መስጂድ ውስጥ ዳዋ ሊያደርጉ ሲቆሙ አንዱ ተነሳና እስቲ ስለ ሙአዊያ ፈድል ንገሩ አላቸው። ባደረጉት ዳዕዋ mob ተነስቶ ነው ደብድቦ የገደላቸው። በዚህ ዳዕዋ ማለት ነው።
Immediately ያን ቀን ባይሞቱም በዛ ምክንያት ነው መጨረሻ ላይ 3-4 ቀን በኋላ የሞቱት። ሰዎች በ mob mentality ተነድተው ብዙ damage ኦች ደርሰዋል። ኪታብ እስከ ማቃጠል፣ መስጂድ ለይቶ እንትን እስከ ማለት። የዛሬ 1000 ዓመት፣ exactly 1000 ዓመት ባግዳድ ውስጥ የዛ ሰፈር የዚህ ሰፈር difference ኦችን ስታየው፣ የተለያዩ ነገሮችን ስታየው that much አዲስ አይሆንባችሁ። ግን በዚህ ጉዳይ ደግሞ ካነሳነው የ difference ኦች ምክንያቶችም አሉ። አንዳንዶቹ ያው የስልጣን ጉዳይ፣ የዲን ጉዳይ ላይ business ን gain ማድረግ፣ ሌላም ሌላም ነገሮች ግን የዲን ልብስ ለብሰው ስለሚመጡ ለሰው confusion ይፈጥራል። ለዚህ ኢማም ቡኻሪ ላይ የተፈጠረውን አንድ ክስተት አንስቼ ሁለቱንም እንድናይ ይሞክራል። ኢማም ቡኻሪ እንደምታውቁት በዚህ ዘመን almost ሁሉም ሙስሊም ማለት ይቻላል በአንድም ይሁን በሌላ መልኩ ቡኻሪ ዘግበዋል የሚል ያልሰማ ሙስሊም ይኖራል ማለት አይቻልም። ኢማም ቡኻሪ እድሜያቸው 16 ዓመት ከሆነ ጊዜ ጀምሮ ሐጅ ሄደው ከዛ በኋላ ቂርአት ሲቀሩ ብዙ ርቀት ሄደው መጨረሻ የዕድሜ ዘመናቸውን ጡረታ ለማድረግ ወደ ቡኻራ ሲመለሱ ኢማሙ ቡኻሪ ስማቸው፣ ታሪካቸው፣ ዝናቸው ከፍ ያለ፣ ወደ ከተማው ሲገቡ ሁሉም ሰው ሸኾችን ጨምሮ highly celebrate አድርገው ተቀበሏቸው። ከዛ በኋላ ከተማ ውስጥ ለመኖር ቀሪ ዕድሜያቸውን ለመኖር ወስነው ሲቀመጡ እና next day ላይ ዳዕዋ ቂርአት ለማቅራት መስጂድ ሲቀመጡ የበፊቶቹ ሸክ ተማሪ እንዳለ ጥርግ ብሎ ቡኻሪ ጋር ሄደ። ትናንት celebrate አድርገው የተቀበሉ ሸኾች ሲያዩ ተማሪያቸው ባዶ ነው። ተጀመረ ማለት ነው። ቡኻሪ ችግር አለው። ትናንት celebrate አድርገው የተቀበሉ ሰዎች ችግር አለው። ምን ሌላ ደግሞ ሰበብ ተጨመረ። የነበረው የሀገር መሪ ሰው እንዲህ celebrate አድርጎ ቡኻሪን ሲቀበል ደብዳቤ ጽፎ የኔን ልጆች ቤተ መንግስት እየመጣ እንድታስተምር። ኢማሙ ቡኻሪ እውቀት የፈለገ ወደ እውቀት ምንጭ ይመጣል እንጂ እውቀት ወደ እሱ እንዲሄድ መጠበቅ የለበትም እና የአንተ ልጆችን መስጂድ መጥተው ይማሯል። እንዴ እኔ የሀገር መሪ ልጆችን አስተምር ብዬ በክብር ለሱ ሰጥቼ እምቢ ይላል ብለው መንግስትም ቅሬታ ገባ። ሸኾቹ ደግሞ ደረሳቸው ሲወሰድ ምን ሆነ? ተደመረበት። ከዛም አልፎ አንድ ልዩነትም በአስማው ሲፋት ዘንድ misinterpret አድርገው ተረዷቸውና ህዝቡ አድማ እንዲያደርግ ቡኻሪ ጃህሚ ነው፣ ቡኻሪ ቁርአን መክሉቅ ነው አለ ምናምን ፕሮፓጋንዳ ተነሳና ህዝቡን ከቡኻሪ ለማራቅ ከዛ መንግስትም በአስቸኳይ ከተማውን ለቀህ ውጣ አላቸው። ኢማሙ ቡኻሪ ያ ሁሉ ለፍተው ተሰደው ብዙ ችግር አሳልፈው እንደገና ከሀገር ውጡ ሲባል አለቀሱ። ያ አላህ፣ ይህ ሁሉ ለፍቼ በትውልድ መንደሬ ላይ እረፍት ላደርግ ስመጣ እንደገና ስደትን አታሳየኝ፣ የዱንያ ህይወት ይበቃኛል፣ ወደ አንተ ውሰደኝ ብለው ዱዓ አደረጉ። ነገ ጠዋት ከከተማው ውጡ ተብሎ ያን ምሽት ነው ሞቶ ያደሩት። አንዳንዴ ስታዩ ሰዎች ዲን ይመስላል፣ ግን ቲፎዞ አለበት፣ ስልጣን አለበት፣ ገንዘብ አለበት፣ ምናምን አለበት ሰዎቹ። ለ public ኡ ግን ይሄ ቢነሳ ተቀባይነት የለውም። ሽፋን ተፈልጎ በዚህ መሰረት ለማሳየት ይፈልጋል። ሌላው ከገንዘብ ጋር ተያይዞ አንድ ታሪክ ላንሳ። ቡኻሪ፣ ኢማሙ ቡኻሪ ሀብታም ነበሩ። ከቤተሰቦቻቸው የወረሷቸው ሌሎች ሰዎች የሚነግዳቸው ገንዘብ ነበራቸው። ሰሒህ ቡኻሪን ከጻፉ በኋላ የሆነ ዕቃ ለመግዛት በመርከብ ይጓዛሉ። ሲጓዙ ስማቸው ዝናቸው የሚታወቅ ነው። አንድ ሙስሊም፣ የሚገርመው ደግሞ ሙስሊም ሰው አገኛቸውና አሰላሙ አለይኩም ኢማሙ ቡኻሪ፣ ሰላም ነው ፍጠርና የት ነው የሚሄዱት? ሙስሊም ነው ብለው ወደዚህ ቦታ ነው የሚሄደው። ለምን? እንዲህ እንዲህ ዕቃ ልገዛ። ከዛ ሲያዋራቸው 20,000 ዲናር እንደያዙ ነገሩት። ያው አብረህ የምትጓዝ ነው። ሰውየው ሙስሊም ቢሆንም እችን ገንዘብ እንዴት ልውሰዳት ፕላን ውስጥ ገባ። እንዴት ገንዘብ ልውሰድ ብሎ ቡኻሪ ያላቸው ቦታ ምናምን እሱ ዘንድ ብሯ ናት ቦታ ያላት ፕላን አደረገና የመርከቡ ካፒቴን ጋር ሄዶ 20,000 ዲናር ጠፋብኝ፣ ሙሉ የመርከቡ ሰው ይፈትሽልኛል። ኢማሙ ቡኻሪ ተፈትሸው ሊወሰድ ነው፣ ብሩ ሊያዙ ነው። ሲያዩ ሰውየው ጠፋብኝ የሚለው ያ የነገሩት ሰው ገንዘቡን ቀስ ብለው ባህር ውስጥ ጨመሩ። ሁሉም ሰው ተፈተሸ፣ ኢማም ቡኻሪም ተፈተሹ፣ ገንዘቡ አልተገኘም። ሰውዬው ያገኛለሁ ብሎ አድርጎ መጨረሻ ሲጠፋ የአይን አውጣነቱ ብዛት normal አድርጎ መጥቶ እርሶን የመሰለ ሁሉ ሐዲስ የጻፈ ሰው ይዋሻል ወይ? 20,000 ብር እያለው የት ደብቀውት ነው? ቆይ ይህንን ገንዘብ ምን ውስጥ አድርገውት ነው ይንገሩኛል። ውሃ ውስጥ ጨመርኩታል። እኔ የነቢዩን ሐዲስ ሰሂህ ሐዲስ ለመዘገብ ስሜና ክብሬ እንዳይነካ እድሜን ሙሉ ራሴን image ን protect ሳደርግ የኖርክ ሰው ይሄ ገንዘብ እጄ ላይ ቢገኝ ቢያንስ ቢያንስ ተጠርጣሪ ነኝ። የኔ ነው የኔ አይደለም another issue ነው፣ ግን ተጠርጣሪ ሆኜ ነው የምቀር። የኔን personality ለመጠበቅ አንተም አትበላም እኔም አልበላም፣ ባህሩ ይብላው ብዬ ባህር ውስጥ ጣልኩ። Personality ያቸውን እየጠበቁ ክብራቸውን እየጠበቁ የራሳቸውን ገንዘብ በሐላል ያገኙትን ስሜ ከሚጠፋ እኔ የነቢዩን ሐዲስ ለማስተላለፍ build ያረኩትን እድሜ ልክ build ያረኩትን የኔን ገጽታ እንዳይጠፋ ብለው ገንዘባቸውን ውሃ ውስጥ የሚጨምሩ እንዳሉ በገንዘብ ምክንያት ደግሞ ህዝቡን ትርምስምስ አድርገው ምናምን አድርገው እታያቸው ብዙ ክስተቶች አሉ። ማህበረሰቡ ዘንድ የሚፈጠሩ ልዩነቶች የሚፈጠሩ problem ኦች really ግን ልዩነት ብቻ ነው ወይ ልዩነት የፈጠረውና የከፋፈለው ስንል አይደለም። በእስልምና لا إكراه في الدين በሃይማኖት ማስገደድ የለም ይላል። ሃይማኖት ሰዎች ክርስቲያን ሆነው አይሁድ ሆነው የፈለጉትን ሆነው በሙስሊም ሀገርና በሙስሊም ግዛት ውስጥ እንዲኖሩ በምድር ላይ እንዲኖሩ አላህ ፈቅዶ somebody አሽዓሪ ነው፣ somebody ሰለፊ ነው፣ somebody ሱፊ ነው፣ እንዴት የመኖርና ሀሳቡን የመግለጽ መብት መከልከል እንችላለን? ለዚህ ጥሩ ምሳሌ የሚሆነን ኸዋሪጆች በዓሊ ብኑ አቢ ጣሊብ ዘመን ዓሊይና ሙዓዊያ መሀል የተፈጠረ የምታውቁት ክስተት አለ። በዚህ ክስተት ላይ ሰዎች እርቅ ለመፍጠር ከዓሊይም ከሙዓዊያም ሰዎች መረጡና ሽምግልና ሲቀመጡ ያው ኸዋሪጆች የሆነ ሎጎ አነሱ። ምን ሐኪምያ ወይም ሁክም ለአላህ ብቻ ነው በቁርአን እንጂ በሰው ሰራሽ ነገር አንዳኝም የሚል ሎጎ ስታዩ፣ slogan ኡን ስታዩ በጣም ደስ የሚል ነው። ግን የሄዱበት መንገድ ልክ አይደለም። አልይም ካፊር ነው አሉ፣ ሙዓዊያም ካፊር ነው አሉ። ሰሃቦች ሁሉ ባሉበት ለምን ሲባሉ በአላህ ቁርአን መፍረድ ትቶ ሰው ሽምግልና ምናምን ይላል። አሊ ጠሯቸውና ቁርአን አምጡልኝ አሉ። እንደ ዛሬ ዘመን ቁርአን በኪስ የሚያዝ ወይ ደግሞ በመጽሐፍ የሚያዝ አለ። አንድ ቁርአንን ለመጻፍ 140 የበግ ወይም የፍየል ቆዳ ያስፈልጋል። ሙሉ 30 ጁዝን ለመጻፍ ሰዎችን አምስት ሰዎች ተሸክመው አመጡ ቁርአን። ኑ አሉና አሊ ጠሯቸው። ቁርአን አይደል ዳኛ አላችሁ? ቁርአን ሆይ ዳኛን። ቁርአኑ አይመልስም። ቁርአን ዳኛን አይናገርም። አሊ ደጋግሞ ሲሉ እንዴ አሊ ምን ሆነህ ነው? ቁርአን ከመቼ ጀምሮ ነው የሚናገረው? አሉ። ታዲያ ቁርአን ይፍረድን ስትሉ ምን እያላችሁ ነው? ሰዎች ናቸው ቁርአንና ሐዲስን ተምረው በእውቀታቸው ልክ ቢፈርዱት እንጂ ራሱ ቁርአን እንዲዳኝ ነው ወይ ስትሉ፣ እኛ ሽማግሌ ስናረግ በመካከላችን ባልና ሚስት ሲጣሉ فابعثوا حكما من أهلها وحكما من أهله፣ ከሱ ወገን ሽማግሌ ከሷ ወገን ሽማግሌ ብሎ አላህ ይሄን ፈቅዶ የለም ወይ አሉ። ግን ሰዎቹ አሊ የተወሰኑቱ ሲመለሱ ሌሎቹ still አሊ ካፊር ነው። መጨረሻ ላይ 12,000 ሰው ሆነው አንድ ካምፕ አይነት የሆነ ሰፈር ተሰባሰቡ። አብዱላህ ብን አባስን ጠራውና ሂድና debate አድርጋቸው መልሳቸዋል። አብዱላህ ብን አባስ ካፊር ብለው የሚሉት እሱንም ጨምሮ የሚሉ ሰዎች ጋር ሄደው በጣም ጥሩ ሰዎች ናቸው፣ ፍርድ ሁሉ የአላህ ቁርአን ይሁን የምትሉ ምናምን ብሎ positive ነገር ተናገራቸውና debate አደረጋቸው። ወደ 8,000 የሚሆኑትን መለሰ። 4,000ዎቹ no ብለው በዛው ጸኑ። አብደላህ ብን አባስ መጣና ለኸሊፋው ለአሊ ብን አቢ ጣሊብ ነገራቸው። እንዲህ ብለዋል። አሊ የወሰደውን አቋም ነው በጣም important። እኛን ካፊር ቢሉንም ካፊር አንላቸውም። በኃይል ሙስሊሞችንና የሌላ ሃይማኖት ተከታዮች ላይ እምነታቸውን በኃይል ለመጫን እስካልሞከሩ ድረስ የመናገር እና የማመን መብታቸው እንጠብቅላቸዋለን። ካፊርም ቢሉን ማንም ሰው እንዳይነካቸው፣ እነሱ ጋር ጸብ ቢኖርን የእኛን አቋም ያዙ ብሎ የኃይል እርምጃ እስኪወስዱ ድረስ ብቻ፣ ወደዛ ካልመጡ ማንም ሰው አትንኳቸው። በዚህ መሰረት አሊ ካፊር የሚሉትንም ሰው ጭምር tolerate አድርገው ፈቀዱላቸው። ታሪኩ ከዛ በኋላ የሚቀጥል የምታውቁት። በዚህ መልኩ የተለየ ካፊር ሰው ማለት ከባድ ነገር ነው። አሁን እንኳን ካፊር የሆነ ነገር ሙብተዲ or ስትባል emotional ሆነ እንዲህ ያለ ምናምን ጦርነት ሌላ whatever ይሁን፣ ግን እኛ የምንከተለው ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሃቦችን ነው ብለን ሁላችንም ብናምንም ግን still ኢስላም በእኛ አእምሮ ውስጥ በእኛ መረዳት ውስጥ ያለው እስላም is equal to በቁርአንና ሐዲስ ላይ ያለው ወይንም በነቢዩ መረዳት ውስጥ ካለው ጋር እኩል ነው ብለን መደምደምም እጅግ difference ያለው ጉዳይ ነው። ምክንያቱም ሁሉንም ጀማ ብትወስዱ ነቢዩን መከተል የለብኝም የሚል የለም። ግን ነቢዩ የተከተሉት የቱ ነው በሚለው ለመረዳት ወደኋላ ሲሞክር ነው difference ኦች የተፈጠሩት። ወይንም ደግሞ ቅድም ባልኳችሁ በ interpretation ምክንያት የሆነ ነገር ላይ ገራ ያደርጋል። በዛ በተከፈተው በር ደግሞ በዛ ሚዛን የሆነ ነገር ይገባል እንጂ በመጥላት አይደለም። መዝሀብ የሚባሉትም የተለያዩ የተፈጠሩ ጉዳዮችን መለስ ብለን ስናይ historically 40 የሚሆኑ መዝሀቦች happen አድርገዋል። አንዳንዶቹ መዝሀቦች የጠፉት መዝሀቦቹ ደካማ ስለሆኑ አይደለም። አንዳንዶቹ መንግስት ስለደገፋቸው ወይ መንግስት ስለተቃወማቸው ወዘተ። ለምሳሌ ኢማም ኢብኑል ጀሪር አጠበሪ በእሳቸው ስም የተሰየመ ጀሪሪ መዝሀብ ይባል ነበር። Highly ተቀባይነት የነበረው ግን ኢማሙ አሕመድ ኢብኑ ሐንበል ፈቂህ አይደሉም፣ ሙሐዲስ ናቸው እንጂ ፈቂህ አይደሉም የሚል ንግግር በመናገራቸው public ኡ በጣም ኢማም አሕመድ ለእስላም በከፈሉት ዋጋ በምናምን high ቦታ ስለሚሰጣቸው በዚህ ምክንያት ነው መዝሀባቸው publicly ቦታ አጣ ብለው history ውን በደንብ የጻፉ ሰው ኢማም አሕመድን በመተቸታቸው ተርታው ሰው ለእስልምና ዋጋ የከፈሉ፣ የታሰሩ፣ የተገረፉ ብሎ ከፍ ያለ ቦታ ስለሚሰጣቸው ኢማሙ አሕመድ ፈቂህ አይደሉም ሙሐዲስ ናቸው በማለታቸው ምክንያት ነው መዝሀቡ ከጨዋታ ውጭ ሆነው ብሎ የሚያነሱ ሰዎች አሉ። ሌሎቹም ጋር ስትወስዱ እንደዛ እና እኛ ዘንድ የደረሰው ዲን እኛ የተረዳንበት መንገድ ብቸኛው ሊሆን አይችልም። መዝሀቦቹ ራሱ አንዳንዴ የተፈጠሩት ለምሳሌ አቡ ሐኒፋ መዝሀብ በደንብ ስታጠኑ ያጠኑ ሰዎች ሲሉ የአቡ ሐኒፋ መዝሀብ አብዛኛውን ነገር የአብደላህ ኢብኑ መስዑድን መንገድ በመከተል፣ ኢብኑ መስዑድና ኢብኑ አባስ መሃል በተፈጠረው ልዩነት ኢብኑ መስዑድን በመከተል ነው የመዝሀቡ መነሻ የሆነ የሚሉ ሰዎች አሉ። ሻፊዕያ መሰረት የሆነው የኢብኑ አባስን መንገድ በመከተል ነው የሚሉ አሉ። አሰሪ ወይንም ሰለፊ የሚባለው ዙበይር ኢብኑል አዋም የእሱን መንገድ በመከተል ነው ብለው በዚህ ላይ ያጠኑና የጻፉ ሰዎች አሉ። አንዳንድ ጊዜ ሁሉም ወደኋላ ሲመለስ ወይ ከሐዲስ ወይ ከቁርአን በሱ interpretation ይሁን በሱ አረዳድ ይሁን የሆነ pick የሚያደርገው ነገር አያጣም። ሁሉም እኔ ብቻ ነኝ ነቢዩ ሰለላሁ ዐለይሂ ወሰለም ያልኩትን በተረዱት መንገድ የተረዳሁት ብሎ በተለይ ሌላውን ሰው መክፈር፣ ከዛም አልፎ ወደ violence የኃይል እርምጃ ወደ መውሰድ መሄድ እጅግ አደገኛ ነገሮች ናቸው። ልዩነት ሊኖር ይችላል። ነገር ግን ልዩነቶቻችንን manage የምናደርግበትን tolerate ካላረግን እስላም ውስጥ በሚያሳዝን ሁኔታ አብዛኛው በታሪክ ውስጥ ውድቀቶቻችን የመጡት ከመጀመሪያው public ከሆነው ኺላፍ አንስቶ እንዴት የነቢዩን ምትክ ከሊፋ እንምረጥ ከሚለው ቀን ጀምሮ የመጡትን አጠቃላይ ኺላፍ ችግሮችን፣ ልዩነቶችን ስታዩ ልዩነቶችን ፖለቲካዊም ይሁን ዲናዊም ይሁን manage ማድረግ ባለመቻል የተፈጠሩ crisis ኦች ናቸው የሙስሊሙ ዓለም አብዛኛዎቹ ችግሮች ማለት ነው። አንዳንዴ በጣም በሚያምር ሁኔታ የሆኑ ሞዴሎች pick pick እየተደረገ ቢነገረንም history ው እንዲህ ያለፈበትን ተከትለን ስናይ still ዛሬ ድረስ መፍትሄ ያላገኘው ልዩነቶችን እንዴት በመግባባት በመቻቻል የሀሳብ ልዩነት ሁሉ ሁሉም اختلاف ወደ ኺላፍ ሊመራን አይገባም። የሀሳብ ልዩነት ሁሉ ወደ ጀማ ልዩነት ሊመራን አይገባም። አንዳንድ ጊዜ የአቂዳ ጉዳይ ላይ ሰሃቦች መሀል ልዩነት አለ። ሁሉ ነገር በፍሮ ብቻ አይደለም እኮ difference ኦች። ነቢዩ صلى الله عليه وسلم ليلة الإسراء والمعراج በሄዱበት ቀን አላህን አይተውታል ወይስ አላዩም? አቂዳ ጉዳይ ነው። ዛሬ ሰው الرحمن العرش استوى ምናምን እነሱ አይተውታል ወይስ አላየውም? Difference አይሻ ዘንድ ኢብኑ አባስ ዘንድ በሁለቱ መሀል እንኳን ከፍተኛ ልዩነት ነው። ሰው عذاب القبر ውስጥ የሚቀጣው ሩሁ ነው ወይስ ስጋው ነው? Difference አለ። በርካታ ጉዳዮች ስናነሳ ትኩረት ተደርገው ተሰብስበው በአንድ ፓኬጅ ስላልቀረቡልን እንጂ 100% በአቂዳም ሁሉ ነገር ላይ አንድ ናቸው ማለት አይደለም። በተለይ ደግሞ clear የሆነ ነገር በሌለበት ጉዳይ በ interpretation ም በቅድም ባልኩት በ translation ም ሰሂ ነው ሰሂ አይደለም ብዙ ነው እና እነዚህ ሁሉ ሰፊ ዲን ነው ያለን። የሀሳብ ልዩነቶች በቀላሉ በሁሉም ዘርፍ ሊፈጠር ቢችልም እስልምና ውስጥም same ነገሮች አሉ። ግን በዚህ problem ኡ እነዚህ ነገሮች እንዴት manage አድርገን እንደ አንድ ኡማ አብረን እንዘልቃለን የሚለው ነገር ላይ መስራት አለመቻልና እኛም ማንወደውን ወይ የማናምንበትን ሰው ስላደረገ ጠላታችን ነው ማለት አይደለም። ሰው ካፊር ሆኖ የመኖር መብትን የምንፈቅድ ሰዎች ሙስሊም የተለየ አቋም ለምን ያዘ ብለህ ጸብ ውስጥ ከገባ እጅግ በጣም መስመር የሳተ ነገር ነው። ሰዎች አላህ እሱ ላይ ክህደት የሰሩ ሰዎችን በቃ መብታቸው ነው፣ እዛ ነው የምንተሳሰበው፣ እዚህ ላይ አንተ ላይ የማድረስ መብት እንጂ የለህም። ነቢዩ ሰላም ليس عليهم بسلطان፣ በእነሱ ላይ ስልጣን የለም አስገድደህ አቋም የምታስቀይር። ليس عليهم بوكيل፣ አንተ የአላህ ተወካይ ሆነ በእነሱ ጉዳይ ፈለግኩትን አደርጋለሁ ማለት መብት የለህም እያለ አንተ የማድረስ መብት ብቻ ነው ያለህ እያለ ለነቢዩ صلى الله عليه وسلم أشرف الخلق ማዕሱም የሆኑ ነቢይ ቀጥታ ጅብሪልን ዋህይ የሚያወርድላቸው መብት ከሌላቸው ማን ነው መብት የሚኖረው? ጉዳዩ ሰፊ ነው። ነገር ግን በአንድም ይሁን በሌላ አቅጣጫ ሰዎች ከሁሉም ጀማ ዛሬ እኛ ሀገር ሱፊ፣ ሰለፊ እንትን እንትን ሲባል አዲስ ሊሆን ይችላል። እኔ ግን ባነበብኩት ልክ historically the same አሽዓሪና ማቱሪዲ መሀል የነበሩ ኺላፎች ዛሬ smooth እንደሚመስለው አይደለም። ሰለፊና አሽዓሪ መሀል አሁን recently የሚነሳው ሳይሆን ወላሂ ጊዜ ያለፈ አንድ ክስተት በኢስላም ታሪክ ውስጥ የተፈጠረ አንድ ክስተት ላንሳ። የ empire ኦችን ስትወስዱ፣ የነበሩ መንግስታቶችን እስላማዊ ሱልጣኔቶችን ስትወስዱ ነይሳቡር የሚባል፣ ነይሳቡር ዛሬ ኢራን ውስጥ ያለች ኩራሳን የሚባል ግዛት ውስጥ የነበረ፣ አሁን ብዙም የሉም፣ ግን ከራሚያ የሚባል ጀማ ነበረ። ከራሚያ፣ ስለ ከራሚያ detail አልገባም። የከራሚያ መሪ የማን ኩንዱሪ የሚባል ሰው ነበረ። ብድግ አለና ሺአዎች፣ አሽዓሪያዎች እና ከነሱ ጀማዎች ያሉት ሁሉም ሙብተዲእ ናቸው። ስለዚህ ተሰብስበው ወደ እስር ቤት መግባት አለባቸው ብለው የመንግስት ውሳኔ ወሰነ። ይሄ ውሳኔ ሲወሰን ኢማም አልጀወይኒም እዛ ከተማ ነው የሚኖሩት። የእስር ማዘዣ ሲወጣ ሽሉክ ብሎ በሌሊት ጠፉ። ወዴት?
ያው ሀረም ሄዱ። መጨረሻ መካም መዲና ኢማም ሆኖ ሲያሰግዱ ኢማም አልሐረመይን የሚል title ያገኙበት ማለት ነው። እነ ቁሸይሪን የመሳሰሉት እስር ቤት ተወረወሩ። አቋማችሁን ትለውጣላችሁ ወይስ አትለውጡም? ይህ ክስተት ካለፈ በኋላ መጨረሻ ታሪኩ ሰፊ ነው። ያ የነበረውን ገዝነቢ dynasty ን ሌላ ሰልጁቆች መጡና አውርደውት እነሱ ደግሞ መንግስቱን ያዙ። ሰልጁቆቹ more of የአቂዳ ኺላፍ ምናምን ብዙም አይገባቸውም፣ ወታደሮች ናቸው። የቱን ወገን ብንይዝ የህዝብ ድጋፍ እናገኛለን ብለው አዩ። ትናንት በነበረው ወገን አሽዓሪዎቹ ሲታሰሩ ምናምን ስለነበሩ ዛሬ ደግሞ ከአሽዓሪዎቹ pick አደረጉና የእነሱን supporter አደረጉና ጠቅላይ ሚኒስተር ማንን አደረጉ? አንድ በ Islamic history ውስጥ famous የሆነ ኒዛም አልሙልክ የሚባለውን ሰው ጠቅላይ ሚኒስትር አደረጉ። ኒዛም አልሙልክ ደግሞ የኢማም አልጁወይኒ ተማሪ ነበር። ልክ እሱ ስልጣን ሲይዝ አረብ የተሰደዱትን ኑ ብሎ ይኸው ዩኒቨርሲቲ ከፍቻለሁ፣ አሽዓሪያ ሻፍያ አስተምሩ፣ እዚህ ጋር አይደለም problem ጀመሩ። ተማሪዎቹ graduate አድርገው ሲወጡ እስከዚህ ሰዓት ድረስ በአሽዓሪና በሰለፊ መሃል ወይንም በዛ ዘመን አሰሪ የሚባል መሃል እንደ አንድ ኡማ ነው የሚታዩት። Difference ኡ አልነበረም። የመጀመሪያ graduate ያደረጉ ተማሪዎች ወዴት ሄዱ? ባግዳድ ሄዱ። እነዚህ የሐንበሊ አብዛኛዎቹ ሐንበሊ ተከታይ ስለነበሩ የሐንበሊ መዝሀብ ይህ አራህማን አርሽ እስተዋ ላይ እንዲህ እንዲህ የሚሉ ድረስ ልክ ልካቸውን እንነግራለን ብለው መስጂዳቸው graduate ያሉ ተማሪዎች ዩኒቨርሲቲ ተማሪ ብለው ሄዱና መስጂዳቸው ሄደው ልክ ልካቸውን ነገሯቸው። ከዛ የህዝብ mob መጣና ተማሪዎችም ተደበደቡ፣ ረብሻ ተነሳ፣ አንድ ሰው ሞተ። The first incident ማለት ነው በ Islamic history በሁለቱ መሀል። ከዛ ይሄ ነገር ሲፈጠር የነበረው መሪ እኔ የፈጠርኩት እንዲህ እንድጣሉ አይደለም፣ ልክ ነው፣ ኮሌጁን የከፈትኩት ሻፊእያ በመዝሀብ አሽዓሪያ በአቂዳ እንዲማሩበት ነው፣ ግን እንደዚህ እንድትጣሉ አይደለም። የዛሬ 1000 ዓመት ነው፣ exactly 1000 ዓመቱ ላይ ነው ያለነው። ቀጥሎ ምን ሆነ? እቺ ትንሽ ናት ተባለና ከዓመት በኋላ ሁለቱም emotion ተጨመረና የሐንበሊዎች ወይንም የአሰሪዎች ሰፈር የሚባል አለ። እነዚህ ጋር ሄደን ልክ ልካቸውን እነግራለን ተባለና ሁለተኛ round የዩኒቨርሲቲ ተማሪዎቹ ሄደው እዛ መስጂድ ሲናገሩ ረብሻ መጣ። 10 ሙስሊሞች ተገዳደሉ። ሁለተኛው incident። ይህ ክስተት ሲፈጠር ኢማሙል ጁወይኒን ጠራና ኒዛመል ሙልክ እኔ ኮሌጁን የሰራሁት ልክ ነው፣ የእኛ አስተሳሰብ እንዲስፋፋ ነው፣ ግን ሙስሊሞች እንዲጋደሉ ወይንም ባግዳድ ላይ የነበሩ ቀደም ብሎ ኸሊፋዎችም የነበሩበት የአሰሪ ወይንም የሰለፊ መንገድን በኃይል ለማስቀየር አይደለም። ስለዚህ smooth አድርጎ ሲል ኢማሙል ጁወይኒ ማንን መረጡ? የመጀመሪያው batch graduate ተማሪዎች መሃል አቡ ሐሚድ አልገዛሊ የምታውቋቸው ኢማሙ ገዛሊ የ33 ዓመት ነበሩ። ከ graduate ኦች መሃል ተመረጡና የዩኒቨርሲቲው ዲን እንዲሆኑ ወደ ባግዳድ ተላኩ። የመጀመሪያው ኮሌጅ ኔይሳቡር ነው። ሁለተኛው branch ባግዳድ ላይ። ኢማሙ ገዛሊ ያው smart ም ነበሩ። ያው ከነ አቋማቸው ይሄ ጸቡን ተማሪዎችን አረጋግተው በዘዴ አንተም አሻሪን ቀጥል፣ አንተም አሰሪን ቀጥል፣ ምን አጣለናል ብለው እሳቸው እዛ 3 ዓመት የዩኒቨርሲቲ ዲን በነበሩበት ጊዜ conflict ኡ አልመጣም። Historically ስትመጡ አንዱ አንዱን ሲያሸንፍ፣ አንዱ መንግስትን ይዞ፣ አንዱ ምናምን፣ ይህ ሁሉ ታሪካችን በጠቅላላ መንግስትን ተጠግቶ አንዱ አንዱን መገልበጥ፣ አንዱ አሁን መጅሊስም ጋር ለዚህም ነገር ደረሰን እኛ ማለት እና ይሄ ጉዳይ መፍትሄ እስካልሰጠን ድረስ የሆነ corner ውስጥ ገብተን ስንፈጫጭ ስንወጋገዝ ምናምን ስንል የሙስሊሙን ኡማ አንድ አድርጎ በጋራ ጉዳይ ላይ ማስኬድ በማያስችለን ሁኔታ ችግር ውስጥ እንገባለን። ሰዎች ልክ ነው፣ ልዩነት አላቸው፣ አቋም ልዩነት አላቸው፣ አመለካከት አለ። ከላይ ከትልቁ ከአቂዳ ጀምሮ እስከ ታችኛው ጉዳዮች ላይ difference ኦች አሉ። እነዚህም ጉዳዮች ስታይ አንዳንድ ጊዜ አንዱ መንግስት ይነሳና የዚህኛው supporter ሆኖ ሙተዚላዎች ያደረጉትን ታውቃላችሁ። መንግስት ጋር ተጠግተው ኢማሙ አህመድን ጭምር እስር ቤት አስገርፈው ምናምን አድርጓል። በተራው ደግሞ ኢማሙ አህመድ ጊዜ ደግሞ ኢማሙ አህመድ ካለፉ በኋላ አሰሪ ወይንም ሰለፊው ጀማ ደግሞ Popular ሆኖ መንግስት ጋር ተጠግቶ የቃድሪ የሚባል አቂዳ የሰለፊ አሁን purely አስማ ሲፋት ላይ እዚያ ጋር የምንጣላባቸው ሁሉንም ብትወስዱ እዛ ኪታብ ላይ ይሄን ኪታብ በየጁማ ያልቀራ፣ በዚህ ኹጥባ ያላረገ ኢማም ምናምን ከኢማምነት ይባላል ተብሎ ጥሲም የዛሬ ሺህ ዓመት ማለት ነው። እንዲህ አይነት ሲደራረቡ ነው ያለፉትና ሰዎች የፈለጉትን መሆን መብት አላቸው። እኛ ጋር ያለው ይህን ነገር እንዲቀበሉ፣ እኛ ልክ ነው የምንለው እንዲቀበሉ በደሊል መሞገት በምናምን